እንዲስፋፋ ብናደርግ state building ችግር አለ የምንለውን ለመቅረፍ በእጅጉ ያግዛል።
የሃይማኖት ተቋማቱ የሚፈጥሩት ጠንካራ ህብረት ትውልዱ ታሪክና ባህሉን እንዲያውቅ ያግዛል ያሉት ጠቅላይ ሚኒስትር አብይ አህመድ በውጭ የሚኖሩ ኢትዮጵያውያንን ሃይማኖት ሳይለዩ ለማገዝም ያስችላል ብለዋል።
ሀብት በማግኘት
ከምንም በላይ ግን የሃይማኖት መሪዎች መንግስት ሲያጠፋ በጋራ ሆነው መገሰጽ የሚችሉበትንና ድምፅ ለሌላቸው ድምፅ ለመሆን እንዲችሉ አቅም የሚፈጥር ነው ብለዋል።
ኢትዮጵያ ውስጥ ያሉትን ችግሮች ያሉትን ለመፍጠር በርካታ ስራዎች እንሰራ። በአንድ ድምፅ የሰብአዊ መብት ጥሰቶች የሚያጋጥሙ ከሆነ እንዳያጋጥሙ ማስተማር፣ መገሰጽ እናም expose ማድረግ ሊሆን ይችላል። የህዝብ አለቆች በህግና ስርዓት ብቻ እንዲሰሩ እንዲያገለግሉ ማድረግ፣ ከህግ ውጭ የሚሰርቁ፣ የሚያሰርቁ፣ የሚገርፉ፣ የሚያስገርፉ የመንግስት ሹሞችም ካሉ እነዚህ ሰዎች ከጉዳያቸው እንዲቆጠቡ ለማድረግ በጋራ መስራት ትችላላችሁ። በሙስና፣ በአድሎ፣ በዘረኝነት፣ በመገፋፋት፣ በማይፈለጉ በሚባሉ ጉዳዮች ላይ ለድሆች ጥብቅና በመቆም ሃይማኖታዊ ግዴታችሁንም አባትነታችሁንም በመምከር በማስተማር ድምፅ መሆን ትችላላችሁ። በሚቀጥሉት እንዲሰራ የሚያደርጉ ለማገዝ የሚችሉ
የሃይማኖት መሪዎች በበኩላቸው ጠንካራ ሀገራዊ ህብረትን የመመስረት ሀሳብን የደገፉ ሲሆን ቀጣይ አደረጃጀቶችና አሰራሮች ዙሪያም ጥናቶች እንዲደረጉ ሀሳብ አንስተዋል።
ማህበራዊ ደህንነት በማረጋገጥም እንደዚሁ።
አሁን የተባለው እውነቱ ሁላችንም በአእምሯችን ያለ ነገር ነው። ሁላችንም የሚያሳስበን ስለሆነ ሁላችንም የምናስብበትና የምናስተነትነው ጉዳይ ነውና ጉዳዩ አሁን የተነገረው፣ አሁን የተሰጠን ማሳሰቢያ በጣም የምንደግፈው ነው።
በምን አይነት እንደምናጠናክረው ቢገለጽ ማለት ነው። አሁን በተናገራችሁት ብቻ እንግዲህ በጣም ተብራርቶ ገብቶን የምናጠናክረው አይመስልም። ሰው ተወክሎልን እየተሰባሰብን እየተመካከርን በየት ይሂድ እንዴት እናድርገው የሚል ምናልባች ወደፊት የምንዘጋጅበት ይሆን እንደው እንጂ።
አብሮነት መሰባሰብ በራሱ ትልቅ እሴት ሆኖ እያለ በአብሮነት መስራት የሚገባንን ስራ እንድንሰራ አሁን እርስዎ የጀመሯቸው የለውጥና የሪፎርም አቅጣጫዎች በእርግጠኝነት ይህንን ያሻግራሉ ብለን ነው የምናምነው። እንደተባለው የእምነት ተቋማት ጉባኤ አለ። ላለፉት 8-9 ዓመታት ተግባሩን ሲወጣ፣ የተሰጠው objective ሲወጣ ነበር። ግን ማድረግ የሚገባውን ሁሉ አድርጓል ወይ ብለን ብናይ የበለጠ የተሻለ ስራ መስራት ይቻላል።
የኢትዮጵያ የአብርሃማዊ ሃይማኖቶች ምክር ቤት ቢኖር በተለያየ የውስጥ ጉዳዮች አሁን የሃይማኖት ተቋማት ጉባኤ እያደረገ ያለውን ከፍ ወዳለ ደረጃ ለሀገሪቱ ልማት፣ ለሀገሪቱ ሰላም፣ ለሕዝባችን፣ ለሕዝቦቻችን ደህንነት ለመስራት የሚያስችል ትልቅ አቅም የሚሆን መስሎ ስለሚታይ እዚህ ነገር ላይ ስለ ጠቀሜታው መቼም ጥያቄ ይኖራል ብዬ አላስብም። ምክክርና ጥናት የሚያስፈልገው እንደተጠበቀ ሆኖ።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት የነበረው የሃይማኖት ተቋማት ጉባኤ ጠንካራና ደካማ ጎኖችን በጥናት መለየት ያስፈልገዋል ብለዋል። አዲስ ለሚፈጠረው ሃይማኖታዊ ህብረትም አደረጃጀቶችና አሰራሮችን በተመለከተም በጥናት ተከታታይ ውይይቶች እንደሚዳብር ነው ጠቅላይ ሚኒስትሩ የገለጹት።
የዚህ ስብስብ ዋነኛ ዓላማ ትናንትናን ብቻ እንዲያይ ሳይሆን ነገ እንዲሰራ ነው። ትውልድ እንዲሰራ፣ ሀገር እንዲሰራ፣ መከባበርን፣ መዋደድን፣ መተጋገዝን ሆኖ የሚያስተምር ኃይል እንዲሆን ነው። እስካሁን የነበረው ተቋም ይሄንን ሰርቶታል ወይ የሚለው በጥናት ቢታይ መልካም ነው። እንኳን የጋራ ጉዳይ በውስጥ የነበረንን ጉዳይ ፈቶታል ወይ? በእያንዳንዱ ተቋም የነበረውን ችግር ፈቷል ወይ የሚለውን ማየት፣ የሚጠናከር ነገር ካለ ማጠናከር፣ የሚስተካከል ካለ ማስተካከል፣ ግን ጥናት ይፈልጋል። ዋናው የኔ ዓላማ እነዚህ ተቋማት ብዙ የሚያቀራርባቸው፣ አንድ የሚያደርጋቸው ኢትዮጵያዊ መሆናቸው በታሪክ፣ በእምነት፣ በስራ ደግሞ እንደናንተ አይነት ትላልቅ አባቶች ያሉበትም ስለሆነ ሰብሰብ ብላችሁ ተቋም ብትፈጥሩ ትውልድ አንድ ቀን የሚጠቀምበትን ነገር ጥላችሁ ማለፍ ትችላላችሁ ከሚል እምነት ነው። ዝርዝር ሁኔታውን በሚቀጥለው ጊዜ እያየን ስለምንሄድ፣ ሲጠናም ስለምንወያይ ያለውን ምን እናጠናክር፣ ምን እናስተካክል፣ ምን እንጨምር፣ እንዴት እንሂድ የሚለውን በጥናት እያየን መመለስ የሚሻል ይሆናል።
ሪፖርተራችን አስማማው ነው እንደዘገበው ታዲያ የሃይማኖት ተቋማቱ ያላቸውን ታሪክና እሴት በማስተዋወቅም ሆነ በመጠበቅ በኩል ሊሰሩ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
ኢትዮጵያ ቁርአን በእጁ የጻፈ፣ በራሱ መንገድ ጽፎ በቆዳ ያስቀመጠ ህዝብ ነው። Bible ን በእጁ የጻፈ ህዝብ ነው። ይህንን የትኛውም የአፍሪካ ሀገር ደፍሮ ይሄው ሊል አይችልም። እኛ ግን ማለት እንችላለን። በግዕዝ አለን የተጻፈ Bible፣ በአረብኛ የተጻፈ ቁርአን አለን አሁንም ታሪካችን ውስጥ። እነዚህን ሀብቶች የተጻፉ፣ በስዕል የተቀመጡ፣ በቅርጽ የተቀመጡ፣ የተገነቡ፣ የሚነገሩ፣ ከዚያ ይለፍካል በዝማሬ፣ በክርስትናው እምነት በዝማሬ ብዙ የሚነገሩ፣ ኦርቶዶክስ ጋር የምንሰማቸውን የትም ቦታ የማንሰማቸው የራሳቸው የሆነ የራሳቸው ለዛ የራሳቸው ዘዬ ያላቸው አሉ። በእስልምናም አሁን በመንዙማ እኛ የምናደርጋቸው አስተምሮዎች ብዙ ዓለም ብዙ የሚያውቃቸው አይደሉም። በዜማም አለን ማለት ነው። እነዚህን ሀብቶች በትክክል ማወቅ፣ አለማራከስ፣ አለማጣጣል፣ ሰብሰብ አድርጎ የሀገር ሀብት፣ የታሪካችን አካል፣ የማንነታችን አካል ማድረግ፣ በማያግባቡን ነገሮች አለመነጋገር፣ በሚያግባቡን ብቻ አብረን መስራት። ለምሳሌ ስራ መፍጠር እና ወጣት ሰርቶ ጥሮ ግሮ እንዲበላ ማድረግ የሁላችሁም ግዴታ ነው። አዳም ጥረህ ግረህ ብላ ተብሏል ብላችሁ የምታስተምሩትን ስለምታስተምሩ ማድረግ አለባችሁ። እናንተ የምትፈጥሩት ስራ የብዙ ጓዳ የብዙ ሰው ችግር ሊፈታ ይችላል። ሁለተኛ፣ ተፈጥሮን ማስተዳደር ለሰው የተሰጠ መሆኑን ሁላችሁም ታምናላችሁ። ተፈጥሮ የሚጨፈጭፍ፣ ዛፍ የማይተክል፣ የማይንከባከብ ትውልድ ከሆነ እኛ እንድናስተዳድረው እንጂ እንድንጨፈጭፈው አልተፈቀደልንም። የባህር አሳም ቢሆን፣ በጫካ ውስጥ የሚንቀሳቀሱ አውሬዎችም ቢሆኑ፣ ራሱ ጫካውም ቢሆን ስም ያወጣን የምንጠብቅ የምንመራ ህዝቦች እንጂ የምናጠፋ አይደለንም ብላችሁ ማስተማርና ችግኝ መትከል ብቻ ሳይሆን፣ መንከባከብ ብቻ ሳይሆን ያ ባህል እንዲሆን ማድረግም የሁላችሁም የአስተምሯችሁ ውጤት ስራችሁም ነው።
ዜናዎቻችን ይቀጥላሉ። የሕዝብ ተወካዮች ምክር ቤት ከምርጫው መራዘም ጋር ተያይዞ የተፈጠረውን ልዩነት የህገ መንግስት ትርጓሜ መስጠትን እንደ መፍትሄ ሀሳብ አቅርቦ በአብላጫ ድምፅ ስለማጽደቁ የሚታወስ ነው። የህገ መንግስት ትርጓሜ አሰጣጥ ሂደትን አስመልክቶ ታዲያ የኢፌዴሪ ህገ መንግስት አጣሪ ጉባኤ ሰብሳቢና የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ጉዳዩ በገለልተኛ ባለሙያዎች እየታየ እንደሆነም በትናንትናው ዕለት በሰጡት መግለጫ አንስተዋል። ከዚህ ጋር በተያያዘም በህገ መንግስት ትርጓሜ አሰጣጥ ሂደት የህገ መንግስትና ተያያዥ ጉዳዮች የባለሙያዎችን ሀሳብ በነገው ዕለት ይደመጣል። የኢትዮጵያ ቴሌቪዥንም ነገ ከጠዋቱ 3 ሰዓት ጀምሮ ውይይቱን ለአድማጭ ተመልካቾች በቀጥታ ስለሚያስተላልፍ ከወዲሁ እንድትከታተሉት ይጋብዛል። አሁን ደግሞ ኢቲቪ 57 የታላቁ ህዳሴ ግድብ ግንባታን አስመልክቶ ወዳዘጋጃቸው ዘገባዎች ይሻገራለሁ። ኢትዮጵያ በአባይ ወንዝ የመጠቀም መብቷን በማስጠበቅ ዘላቂ ልማቷን ልታረጋግጥ ይገባል ሲሉ የሃይማኖት መሪዎች ገለጹ። ግብጽ የአባይ ወንዝ የጋራ ተጠቃሚነትን ልታከብር ይገባልን ብለዋል የሃይማኖት አባቶቹ። ይድነቃቸው ሰማውን ያዘጋጀው ሁናቸው ታዬ እንደሚከተለው ያቀርበዋል።
የየእምነት ተቋማቱ አባቶች በተለይም ለኢትዮጵያ ቴሌቪዥን እንዳሉት የህዳሴ ግድብ ለኢትዮጵያ ዘላቂ ልማትና እድገት መረጋገጥ መሰረት ነው። እናም ኢትዮጵያ በአባይ ወንዝ ላይ የመጠቀም መብቷን በማስከበር ለተግባራዊነቱ በቁርጠኝነት ልትሰራ ይገባል ብለዋል። በሐምሌ ወር ግድቡን የመሙላት ሂደትም ተገቢ መሆኑን በመጠቆም
ኢትዮጵያ እንደጀመረችው ባለቤትነቷን ማረጋገጥ አለበት። ውሃው እኮ ከዚህ ከኢትዮጵያ ነው የሚወርደው፣ ከግብፅ ወደዚህ አይመለስም እኮ። እኛን ጦም አሳድረው እነሱ ዓለምን አልምተውታል። በግብፅ ያለውን የግብፅ በረሃ በእኛ ውሃ ነው የለማው። እንግዲህ ማመስገን ሲገባቸው ጭራሽና እኛ እንድንጠፋ የሚመኙ እነዚህ እንደው እግዚአብሔር እንደው በእውነቱ ይህንን አይፈቅድላቸውም ብዬ ነው የማምነው።
ውሃው የፈለቀው እኛ ሀገር ላይ ነው። ግብፅ ይህን ያህል በሺ የሚቆጠር ዓመታት ተጠቅማለች። ከአሁን በኋላ ደግሞ ውሃችንን ተራውን የሀገራችን ሕዝብ መጠቀም አለበት። ሀገራችን መልማት አለበት። ሀገራችንን መጥቀም አለብን የሚል አመለካከት ነው ያለኝ።
ግብጽ የአባይ ተፋሰስ የጋራ ተጠቃሚነትን ልታከብርና ከተፋሰሱ ሀገራት ጋር ልትሰራ እንደሚገባም የሃይማኖት አባቶቹ አብራርተዋል።
ግብፅ ኢትዮጵያ መጥታ ተጋብዛለች። የነሱ ሊቃውንት የነሱ አዋቂዎች መጥተውም እንዲያዩ ተደርገዋል። ስለዚህ እነሱ ከኢትዮጵያ ጋር ሆነው አብረው ሰርተው ይሄንን በጋራ መጠቀም ነው እንጂ ባለቤት ያልሆኑትን የአረብ ሀገሮች ሆኑ የአውሮፓ ሀገሮች፣ የአሜሪካ ሀገሮች አይደለም ይሄንን ጉዳይ የሚመለከታቸው። ኢትዮጵያ፣ ሱዳን፣ ኢትዮጵያና እነዚህ የአባይ ተፋሰስ አገሮች ያልኳቸው አገሮች ናቸው።
ግብጾች ይህንን ተረድተው እነሱን የሚጎዳ አይደለም። እኛም በልተን ማደር አለብን። የእኛም ሕዝብ ብርሃን ይፈልጋል። የእኛም ሕዝብ ከድህነት መውጣት ይፈልጋል። እነሱ በእርሻው እየተጠቀሙ ነው፣ እኛ ደግሞ በኤሌክትሪክ power መጠቀም እንፈልጋለን። ይሄ ነው የሚያስኬደን። ከዛ አልፎ በሚመጣ ጉዳይ ግን እነሱም ተጠቃሚ የሚሆኑበት መንገድ የለም። በጦርነትና በግጭት የሚጠቀም ሀገር በታሪክ ውስጥ የለም።
የግድቡ ግንባታ እስኪጠናቀቅም ህብረተሰቡ እያደረገ ያለውን ድጋፍ እንዲያጠናክርም ጠይቀዋል።
የህዝቡ ስሜት ከመጀመሪያው አንደኛ የባለቤትነት ስሜት ነበረ። እስካሁንም እንደዛው ነው። የኔ ነው፣ ይጠቅመኛል፣ ተስፋ ይሰጠኛል ይላል። የእኔ ብቻ ደግሞ ሳይሆን የልጅ ልጆቼ ሀብት ነው ብሎ ነው ህዝቡ የሚያስበው። ይህንን ብርቱና ለልጅ ልጅ ደግሞ ጠቃሚ ነው ብለን የገባንበትን ፕሮጀክት ለመጨረስ ያለውን ሁሉ አሟጦ መነሳሳት አለበት።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ 73% መድረሱ ይታወቃል።
ይህ በእንዲህ እንዳለ በታላቁ ህዳሴ ግድብ ዙሪያ መንግስት የያዘው አቋም የሀገርን ሉዓላዊነትና የህዝብን ጥቅም ከማስጠበቅ አልፎ የተፋሰሱን ሀገራት ጥቅም የሚያከብር በመሆኑ የሚደገፍ እንደሆነ የሐረር ከተማ ነዋሪዎች ተናግረዋል። ኢትዮጵያውያን ታዲያ ወቅቱን ባገናዘበ መልኩ በጋራ ዓላማ በጋራ መቆምና ግድቡን ለቀጣይ ትውልድ ማስተላለፍ እንደሚገባቸውም ነው አስተያየት ሰጪዎቹ የገለጹት። ዘገባው የሐረሪ ክልል የመንግስት ኮሚዩኒኬሽን ጉዳዮች ነው። አስተያየቶቹ እንደሚከተለው ይቀርባሉ።
እኔ የኢትዮጵያ መንግስት የያዘውን አቋም ቀደም ሲሉም የነበረው ነው፣ በዚሁ መቀጠል አለበት፣ የምንደግፈው ነው። እኛ ኢትዮጵያውያን በአባይ ዙሪያ ልዩነት የለንም። ሌሎች የፖለቲካ ልዩነቶቻችን ወደ ጎን ትተን አባይን እንደጀመርነው እንጨርሰዋለን። በዚህ የሚጠራጠር ኢትዮጵያዊ ሊኖር አይገባም የሚል የራሴ አቋም አለ።
በህዳሴ ግድብ ላይ ያለን አመለካከት እንደ ሀረር ወጣትና እንደ ሀረር ሕዝብ የህዳሴ ግድብ የህልውና ጉዳይ ነው። እንኳን ለኢትዮጵያ አይደለም ለአፍሪካም። ማንም ሰው ይሄንን ነገር ለመጨረስ ከሊስትሮ አቅም፣ ከገበሬ አቅም፣ ከፕሮፌሰር አቅም፣ ከተለያዩ ባለሙያዎች angle የተገነባ ህዳሴ ግድብ ነው። ስለዚህ ያለን አማራጭ የጀመርነውን ነገር ሰው ቤት ሰርቶ ጣራ አይጨርስም አይባልም። ስለዚህ የጀመርነውን ነገር እንደጀመርነው ጨርሰነው ውብ አድርገነው ኃይል አምርተን ወደምንሸጥበት ዘመን እንመጣለን ብዬ ተስፋ አረጋ።
በውስጣችን የተለያየ የአቋም ልዩነት፣ የፖለቲካ፣ የሃይማኖት፣ የዘር ብዙ issue ዎች እንዳሉ እናውቃለን። ቢሆንም ግን የጋራ የሀገር ህልውናን በሚመለከት ጉዳይ እንደሚታወቀው ከዚህም በፊት በአባቶቻችን ጊዜም በአያቶቻችን ጊዜም ሁሌም ልዩነቶች ነበሩ። ግን ታሪካቸውን ስናየው ሀገራዊ ጉዳይ ሲሆን ሁሉም አንድ ሆ ብሎ ነው የሚነሳውና ያ ነገር ነው አሁንም መሆን ያለበት።
ህዝቡ እንደ መጀመሪያው ተነስቶ ይህ ነገር የመጨረሻ መጨረስ አለበት። የአባይን የመጨረሻው እጣ መጨረሻውን አይተን ለትውልድ ማስተላለፍ አለብን።
አባይ ማለት ለኢትዮጵያ ሕዝብ ብዙ ነገር ነው። ከዚህ ቀደም በታሪካችን አባይን ባለመጠቀማችን በቁጭት ስንኖር የከረምን ሕዝቦች ነን። ስለዚህ ይህ መንግስት አሁን የያዘው አቋም የኢትዮጵያን መብት በአባይ ላይ ለማስጠበቅ ስለሆነና ይህንም ሕዝብ የሚጠቅም ስለሆነ ደግሞ የታችኛውን ተፋሰስ ሀገሮች ደግሞ የማይጎዳም ስለሆነ ይሄ ነገር ተገቢ ነው ብዬ ነው።
የታላቁ ህዳሴ ግድብ ላይ የሚደረጉ ድርድሮች በተፋሰሱ ሀገራት ብቻ ቢከናወኑም አፍሪቃ የራሷን ችግር በራሷ የመፍታት አቅሟን ማሳያ ሊሆን እንደሚችል ተገለጸ። ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡ የህብረተሰብ ክፍሎች ታዲያ ግድቡ የኢትዮጵያውያን ዜጎች ከጨለማ ህይወት ለማላቀቅ ብቸኛ አማራጭ ስለመሆኑ አንስተዋል። ንብረት የተሆነ አስተያየታቸውን እንደሚከተለው አሰባስበዋል።
የኢትዮጵያ ህዳሴ ግድብ በጣም ለእኛ መመኪያችን፣ ወደፊት ተስፋችን፣ ኢትዮጵያ ትበለጸጋለች ብለን የምናስበውና ወደፊትም ይህንን እስከሚያልቅ ግድቡ ድረስ ገንዘብ በማዋጣትና ለጠላቶቻችን ጊዜ ያለመስጠት ይሄ ነው ብዬ አምናለሁኝ።
ለኢኮኖሚያችን ትልቅ አስተዋጽኦ አለው። ይሄ ህዳሴ ግድብ አለቀ ማለት፣ ኤሌክትሪክ አመነጨ ማለት አይደለም ለኛ፣ ለመላው አፍሪካ የሚሆን ትልቅ currency የምናገኝበት hydroelectric ነው። ስለዚህ ይህንን ሁሉም በአቅሙ መርዳት አለበት ነው ብዬ የማስበው።
ሁላችንም ለአንድ ሀገር አንድ ሌላው ሌላ ነው፣ ግን በሀገር ግን ምንም አይነት ቀልድ የለም እና አንድ ሆነን ወደፊት ህዳሴ ግድቡን ፈጽመን የእኛም ያሰብነውን እንድንፈጽም ነው የኔ ሀሳብ።
አሁን አፍሪካው መፍትሄ ሆኖ ሶስት ሀገሮች ተስማምተው የራሳቸው መፍትሄ ማስቀመጥ አለባቸው እንጂ ወደ አሜሪካ መሄድ የለባቸውም ብዬ ነው የማስበው ነው።
ያው በተቻለን አቅም ሁላችንም መረባረብ አለብን። ባችላትን ልጅ አዋቂ ሳይሉ ሁሉም መረባረብ አለበት።
እንዲያውም ያለ ተስፋችን በሱ ነው። እስካሁንማ ምንም ያው ከእንጨት አላለፍንም። ከእንጨት እሱም ደግሞ ማገዶም በአሁኑ ጊዜ ማግኘትም አልቻልንም። ችግር እየሆነ ነው ያለው እና ስለዚህ ይሄማ ወሳኝ ነው። እንደው ለዚህ ወደኋላ የሚል ሰው መኖርም የለበትም። እኛም ወደፊት ተስፋችን ይሄው ነው ብዬ ነው የምገምተው።
በሌላ ዜና የታላቁ የኢትዮጵያ ህዳሴ ግድብ ለሀገሪቱ ኢኮኖሚ እድገትና ለቀጠናዊ የኃይል ትስስር የሚያበረክተው አዎንታዊ አስተዋጽኦ ከፍተኛ በመሆኑ ሁሉም ኢትዮጵያዊ የበኩሉን ርብርብ ማድረግ እንደሚገባው በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት ዶክተር ሞገስ ደምሴ ተናገሩ። በግድቡ ዙሪያ የሚሰነዘሩ ተጻራሪ ሀሳቦችንና የሚያጋጥሙ እንቅፋቶችን ለመመከት ውስጣዊ አንድነትን ማጠናከር የሁሉም ኢትዮጵያዊ ታሪካዊ ኃላፊነት ሊሆን ይገባል ሲሉም ዶክተር ሞገስ ተናግረዋል። የዜጎችና የመንግስት በጋራ መግባባት ላይ የተመሰረተ ስራ የግድቡን ቀሪ የግንባታ ስራዎችና የውሃ ሙሌት ለማጠናቀቅ አስፈላጊ ተግባራት ስለመሆናቸውም አንስተዋል።
በዚህ ሰዓት ኢትዮጵያ ተዳክማለች ወይም ተከፋፍላለች ብለው የማሰብ misperception አዳብረው ሊሆን ይችላል። ስለዚህ ይሄ እንዳልሆነ፣ ምንም እንኳ የፖለቲካ ሽግግር ላይ ብንሆንም፣ ሀገራዊ በሆነ ጉዳይ ላይ ግን ሁሉም እንደ አንድ የሚቆምበት ታሪካዊ ባህላዊም የፖለቲካ ባህላችንም ታሪካችንም ያንን የሚያስረዳ ነው እና በተለይ በሀገር ሕልውና ላይ የሚጋረጥ ፈተና ካለ ያንን በመረባረብ ሂደት ምንም አይነት መከፋፈል እንደማይኖርና እዚህም ላይ ጠንክሮ መስራት ያስፈልጋል የሚል አስተሳሰብ አለኝ። ህዝባዊ ንቅናቄውን ስናጠናክር፣ አንድነታችንን ስናጠናክር፣ ከሌሎች ጋር ያለንን በተለይም ከአፍሪካ ሀገራት ከጎረቤት ሀገራት ጋር የሚኖረንን ግንኙነት የበለጠ ስናድሰው ስናጠናክረው የመደራደር አቅማችንን ያሳድግልናል።
ኢትዮጵያ ከመንግስት ለመንግስት የዲፕሎማሲ ስራዎች ባሻገር ታዲያ ቀጠናዊና አህጉራዊ ተቋማት የህዳሴ ግድብ ለተፋሰሱ ሀገራት ጭምር የሚኖረውን ጠቀሜታ በይሁንታ እንዲመለከቱት ማድረግም ያስፈልጋል ብለዋል።
State level ዲፕሎማሲውን በተለየ መንገድ ኢትዮጵያ approach ማድረግ ይኖርባታል የሚል አስተሳሰብም አለኝ። ቀድመን ነገሮችን sense በማድረግ አካሄዳችንን፣ የዲፕሎማሲ ስትራቴጂያችንን ከዚህ አንጻር ተለዋዋጭ ሁኔታዎችን እያየን መቀየስ ይኖርብናል የሚል እምነት አለኝ እና proactive approach፣ proactive diplomacy አስፈላጊ ነው። ስለዚህ አጀንዳን ወደ መስጠት መሸጋገር አለብን የሚል እምነት አለኝ። ለምሳሌ ግብጾቹ በጎረቤት ሀገራት ሰፊ የሚባል የዲፕሎማሲ ዘመቻ ሲያካሂዱ በግድቡ ጉዳይ ላይ አቋማቸውን እንዲያለሳልሱ የማድረግ ሰፊ ጥረት ሲያደርጉ እንደነበር ባለፈው አንድ ዓመት 2 ዓመት ታይቷል እና ኢትዮጵያም ይሄንን አጠናክራ በጎረቤቶቿ ዙሪያ መስራት ይኖርባታል። ስለዚህ በ multilateral diplomacy የምናደርገው ድርድር እንደተጠበቀ ሆኖ ነገር ግን በጎረቤት ሀገር በኢጋድ ለምሳሌ ኢጋድን በተገቢው መንገድ መጠቀም፣ የኢጋድን ቻናል ለአፍሪካዊ ችግር አፍሪካዊ solution ነው የሚያስፈልገው። በሶስተኛ ወገን የሚደረግ አደራዳሪነት ከ neutrality አንጻር ትንሽ ችግር እየታየበት ስለሆነ ወደ አፍሪካ ይህንን አጀንዳ ወደ አፍሪካ ህብረትና ወደ ሌሎች አፍሪካዊ ተቋማት ማምጣት ለኢትዮጵያ ትልቅ ውጤት ሊያስገኝላት ይችላል የሚል እምነት አለኝ።
እንደ ሪፖርተራችን ስመኘው ይርዳው ዘገባ ታዲያ የዲያስፖራ ማህበረሰብ አባላትም ባሉት የዲፕሎማሲ አማራጮች ሁሉ ለዓለም አቀፉ ተቋማትና ሀገራት ግንዛቤ ማስጨበጥና የተዛቡ እሳቤዎችን በማረም የማግባባት ተግባራት ማከናወን እንደሚገባቸውም የፖለቲካል ሳይንስ ምሁሩ አሳስበዋል።
ኢትዮጵያ ይህንን ግድብ የምትገነባው የግብፅን ሕዝብ የግብፅን ሕልውና አደጋ ላይ ለመጣል ነው። ውሃው ሙሉ ለሙሉ ለማቆም ነው። ስለዚህ ይሄ በግብጽ ሕልውና ላይ ትልቅ ችግር የሚያመጣ ነው የሚል misperception እና misinformation አለ እና ይሄንን በቀጥታ መዋጋት ያስፈልጋል። ይሄንን ለማድረግ ደግሞ ዲያስፖራ community ው በጣም የተመቻቸ መረጃን ለማቀበል የተመቻቸ ስለሆነ የዲያስፖራ community ውም ይሄንን join እንዲያደርግና በተለያዩ ቻናሎች ለምሳሌ በ e-diplomacy እንዲሳተፉ ማድረግ፣ ለምሳሌ petition በማሰባሰብ ሊሆን ይችላል። በምርምርና ጥናት በማካሄድ ለዓለም አቀፍ ተቋማት፣ ለዓለም አቀፍ ኮንፈረንሶች በማቅረብ ሊሆን ይችላል እውነታውን፣ እንዲሁም ደግሞ ተጽዕኖ በመፍጠር lobby በማድረግ ፖሊሲ እና ውሳኔ በሚያወጡት ዓለም አቀፍ ድርጅቶችና ትልልቅ መንግስታት ላይ ተጽዕኖ ለማድረግ lobby በማድረግ የመሳሰሉት ኢትዮጵያውያን ዲያስፖራ community ይሄንን ሀገራዊ ፕሮጀክት የኢትዮጵያን እጣ ፈንታ አንድ step ወደፊት ሊያራምድ የሚችል ሀገራዊ ፕሮጀክትን መደገፍ ያስፈልጋል ማለት ነው። ለኢትዮጵያ ብቻ ሳይሆን ለግብፅም፣ ለሱዳንም፣ ለሁሉም የናይል ተፋሰስ ሀገራት በድርድር የሚገኘው መፍትሄ ብቸኛው የተሻለ አማራጭ እንደሆነ ማሳየት ነው።
የምንገኘው ፈተና በበዛበት ወቅት ላይ ነው።
በወገኔ ላይ የመጣው ፈተና በእኔም ላይ የመጣ ነው።
ድንበራችንን አልፎ የገባ የወቅቱ ጠላታችን ኮሮና ነው።
ዓለም በጭንቅ ውስጥ ናት።
ወንድም እህቶቻችሁን፣ እናት አባቶቻችሁን
በሀገር ቤት ወይም በባህር ማዶ የትም ይሁን የትም ራሳችንን እንጠብቃለን።
ከወገኔ ርቄ ባህር ማዶ ቢገኝም ስለ ሀገሬ ከማሰብ ፈተናው አይገድበኝም።
በሀገር ቤትም ባህር ማዶም ያለህ ወገኔ ፈተናውን እናልፈው ዘንድ እንጠንቀቅ፣ እንተሳሰብ፣ እንተጋገዝ።
ስንጠነቀቅ፣ ስንተሳሰብ፣ ስንደጋገፍ
ባለን እውቀት እና ችሎታ ተጋግዘን ድል እንንሳው።
በያለንበት ወገናችንን እንጠብቃለን።
ራሳችንንም ወገኖቻችንንም ይዘን መከራውን እንሻገረዋለን። አውቃለሁ፣ ጭንቁንም እናልፈዋለን።
ተሳስባችሁና ተጋግዛችሁ ይህን ክፉ ቀን ለማለፍ ትጉ። ይህ በመላው ዓለም ለምትገኙ ውድ ወገኖቻችን ከእናት ኢትዮጵያ የተላለፈ ጥሪ ነው።
ራሳችንንም ወገናችንንም በማዳን ትውልድና ሀገርን ከዚህ ክፉ ቀን እናሻግር ዘንድ ኢትዮጵያ ወደ ሁላችንም ትጣራለች።
ሀገራችሁን መደገፍ ለምትፈልጉ ሁሉ በእነዚህ አድራሻዎችና በውጭ ሀገር በሚገኙ ሚስዮኖቻችን አማካኝነት መርዳት የምትችሉ መሆኑን እንገልጻለን። ፈጣሪ ሕዝቦቿንና ኢትዮጵያን ይባርክ ይጠብቅ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ኢቲቪ 57 በያላችሁበት እየተከታተላችሁት ነው። አሁን ደግሞ ወደ ሌሎች ጉዳዮች ነው የሚሻገረው። በኮሮና ቫይረስ ምክንያት የወጣው የአስቸኳይ ጊዜ አዋጅ የዜጎችን ሕይወት ለመታደግ እንጂ የዜጎችን ሰብአዊ መብት ለመጣስ እንዳልሆነ የኮቪድ-19 መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያትና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። በአስቸኳይ ጊዜ አዋጁ በትግበራ ወቅት በዜጎች ላይ ያደረሰው የጎላ የሰብአዊ መብት ጥሰት እንደሌለም ነው የኮሚቴው አስተባባሪ የተናገሩት። ቶማስ ኃይሉ በጉዳዩ ዙሪያ ተከታዩን ጥንቅር አዘጋጅቷል።
42,000 ሰው በምክር ነው የተለቀቀው።
የኮቪድ-19 መከላከልና መቆጣጠር የሚኒስትሮች ኮሚቴና የአስቸኳይ ጊዜ አዋጁ መርማሪ ቦርድ የኮሮና ቫይረስ ወረርሽኝን በተመለከተና የአዋጁን አፈጻጸም ገምግሟል። በዚህም አስቸኳይ ጊዜ አዋጁን በመተግበርና በማስተግበር ረገድ የታዩ ጠንካራና ደካማ ጎኖች መለየታቸው የተገለጸ ሲሆን፣ አሁን ላይ በኢትዮጵያ የቫይረሱ ስርጭት እየጨመረ በመሆኑ ዜጎችን ከማስተማር በተጨማሪ የደንብ መተላለፎች ላይ ተጨማሪ እርምጃ እየተወሰዱ እንደሆነ ነው የኮቪድ-19 መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያትና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የገለጹት።
11,900 ገደማ ተሽከርካሪዎች ላይ በተለያየ ደንብ መተላለፍ የተወሰደ እርምጃ አለ። በድምሩ በተሽከርካሪዎች ላይ የተወሰደውን እርምጃ በተመለከተ እስካሁን ያለው አፈጻጸም 32,900 የሚሆን ተጠያቂነት ለማረጋገጥ የተደረገ ጥረት እንዳለ ያሳያል። ወደ 8,200 የሚሆኑ ንግድ ቤቶች ላይ ተጨማሪ እርምጃ ተወስዷል። በድምሩ 44,200 ገደማ ይሆናል ማለት ነው እስካሁን አዋጁ ከወጣ ጊዜ ጀምሮ የተወሰደው እርምጃ።
በአስቸኳይ ጊዜ አዋጁ ትግበራ ወቅት ታዲያ በዜጎች ላይ የደረሰ የሰብአዊ መብት ጥሰት እንደሌለም ነው የኮሚቴው ግምገማ የሚያሳየው ብለዋል ወይዘሮ ሙፈሪያት።
ግዴታዎችና ክልከላዎችን በተመለከተ በተደነገገው መሰረት እየተወሰዱ ያሉ እርምጃዎች የሰብአዊ መብትን ያከበሩ መሆን አለመሆናቸውንም ሰፋ አድርጎ የራሱን ምርመራ አካሂደዋል። በዚሁ መሰረት ለእኛ የተሰጠን ግብረ መልስ የሰብአዊ መብት ጥሰት የሌለ መሆኑን፣ መንግስት ባስቀመጠው አሰራር በደንቡ፣ በመመሪያው፣ በአዋጁ የተቀመጡ ጉዳዮች ተግባራዊ እየተደረጉ መሆናቸውን፣ የበለጠ ግን የተሻለ አፈጻጸም እንዲኖር ተብለው በምክረ ሀሳብ ደረጃ የቀረቡ ጉዳዮች አሉ። ለምሳሌ የማቆያ ቦታዎችን የበለጠ የማስፋት ሁኔታ መኖር እንዳለበት በግብረ መልስ መልክ ተሰጥቷል።
የአስቸኳይ ጊዜ አዋጁ የሰዎችን ሕይወት መታደግ እንጂ ሌላ ዓላማ እንደሌለውም ነው የኮሚቴው አስተባባሪ ሴክሬታሪያት የገለጹት።
አሁን ያለን የአስቸኳይ ጊዜ አዋጅ የህብረተሰቡን ደህንነትና ጤንነት ለማስጠበቅ የወጣ አዋጅ ነው። ሌላ ፍላጎት ያለው አዋጅ አይደለም። ሰብአዊ መብትን፣ የዜጎችን በህይወት የመኖር ሰብአዊ መብትን ለማስጠበቅ የወጣ አዋጅ ነው። ምንም እንኳን ህግ የተላለፉ ቢሆንም፣ የወጡ ግዴታዎችና ክልከላዎችን የተላለፉ ቢሆንም፣ በምክር አስተምሮ መልቀቅ የተሻለ ሆኖ በመገኘቱ 42,622 ዜጎችን በምክር ለማለፍ ጥረት ተደርጓል።
ሕግን ለማስከበር በሚደረገው ጥረት ታዲያ በጸጥታ ኃይሉ ላይ ጉዳት መድረሱንም ወይዘሮ ሙፈሪያት ገልጸዋል።
የጸጥታ ኃይል ላይ ያጋጠመ ጉዳት አለ። እንግዲህ አትሙቱብን ተብሎ እየተለመነ የለም እኔ የምፈልገው በዚህ መንገድ መሄድ ነው ተብሎ በተፈጠረ ግርግርና ግብግብ ጸጥታ ኃይሉ ላይ ጉዳት አጋጥሟል። ይሄ በየትኛውም መለኪያ ተቀባይነት የለውም። ህብረተሰቡም ሊያወግዘው የሚገባ ጉዳይ ነው። ምልክት ቢሆንም ምልክቱ ጥሩ ምልክት ስላይደለ መታረም አለበት።
ህብረተሰቡ ከጸጥታ ኃይሉ ጎን በመቆም ከኮሮና ቫይረስ ራሱን መጠበቅ እንዳለበት የገለጹት ወይዘሮ ሙፈሪያት ኮሚቴው በቀጣይ በትኩረት እንዲሰራ አቅጣጫ መቀመጡንም ነው የገለጹት።
ሁኔታው እየጨመረ እንጂ እየቀነሰ ስላይደለ ቀጥሎ የምንወስዳቸው እርምጃዎች የሚሆኑ የምንሰራቸው ስራዎች ይህንን ታሳቢ ያደረጉ እንዲሆኑ ለማድረግ የሚያስችል direction ተቀምጧል። ከዚህ ተነስተን የምናጠብቃቸው ጉዳዮች ይኖራሉ ማለት ነው።
በዚህ በአዲስ አበባ ከ2800 በላይ ግለሰቦች የአስቸኳይ ጊዜ አዋጅ ክልከላ በመጣሳቸው በቁጥጥር ስር ዋሉ። ግለሰቦቹ በቁጥጥር ስር የዋሉት የአፍና የፊት መሸፈኛ ባለማድረጋቸው መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ኮሚሽኑ የአስቸኳይ ጊዜ አዋጁን ለማስከበር ሰው በሚበዛባቸው አካባቢዎች፣ በገበያ ቦታዎች፣ በትራንስፖርት መሳፈሪያና አጠቃላይ ሕዝባዊ አገልግሎት በሚሰጥባቸው ስፍራዎች ቁጥጥሩን ቀጥሏል። ግንቦት 6 ቀን 2012 ዓ.ም በጠዋቱና በከሰዓቱ ክፍለ ጊዜ በአቃቂ ቃሊቲ፣ በልደታ፣ በቦሌ ንፋስ ስልክ ላፍቶ፣ በቂርቆስና በኮልፌ ቀራኒዮ ክፍለ ከተሞች ሕዝብ በሚበዛባቸውና በተመረጡ 20 ቦታዎች ላይ ቁጥጥር ተደርጎ ክልከላውን በጣሱ ግለሰቦች ላይ እርምጃ መውሰዱን ነው ኮሚሽኑ ያስታወቀው። በዚህም መሰረት 1941 ሰዎች የአፍና የአፍንጫ መሸፈኛ ባለማድረጋቸው፣ 860 ሰዎች አካላዊ ርቀትን ባለመጠበቃቸው እንደዚሁም 12 ግለሰቦች እጅ ለእጅ ሲጨባበጡ የተገኙ ሲሆን በአጠቃላይ ከ2800 በላይ የአስቸኳይ ጊዜ አዋጅ ክልከላውን የጣሱ ግለሰቦች በቁጥጥር ስር መዋላቸውን ኮሚሽኑ አስታውቋል። የፈጠራ ስራዎችን ለወቅታዊ ችግር መፍትሄነት እንዲወጡ ለማስቻል በትምህርት ሚኒስቴር አማካኝነት የተለያዩ የፈጠራ ስራዎች በተማሪዎች ቀርበዋል። እነኚህ ፈጣሪዎችም የኮሮና ቫይረስን ለመከላከል የሚያስችሉ ስለመሆናቸው ነው የተገለጸው። ትምህርት ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመተባበር ለማህበረሰቡ ቅርብ የሆኑ የፈጠራ ስራዎች እንዲሰሩ ድጋፍ ያደርጋል። የፈጠራ ስራዎችን ያቀረቡ ተማሪዎች ታዲያ ስለ ስራቸው ገለጻ በሚከተለው መንገድ አድርገው ነበረ።
አልኮሉን ከተጠቀምነው በኋላ እጃችን እንዳይደርቅ የሚያደርገው glycerin የተባለ ንጥረ ነገር እሱን ሰርቼዋለሁ፣ almost ሰርቼዋለሁ። ግን conclude ማድረግ ነው የቀረኝ። በ experiment conclude አድርጌ በቃ ወደ product ምናምን የመውጣት probability አለ እና የሰራሁት ሳኒታይዘር ነው።
Automatic hand sanitization system፣ infection የሆነ fluid እጃችን ላይ automatically sense በማድረግ ከእጅ ንክኪ በሆነ መንገድ ይረጭልናል ማለት ነው።
ሪፖርተራችን ሀብታሙ ደባሱ እንደዘገበው ታዲያ የፈጠራ ስራዎቹ የመተንፈሻ ማሽን፣ የእጅ ንጽህና መጠበቂያና ሌሎች መተግበሪያዎች ናቸው። የትምህርት ሚኒስትር አማካሪ አቶ ሰለሞን ሽፈራው ተማሪዎች ከመደበኛ የመማር ማስተማር ሂደት ቢርቁም በፈጠራ ስራቸው ችግር ፈቺ የሆኑ ስራዎቻቸውን እያቀረቡ ስለመሆኑ ተናግረዋል።
እንዳያችኋቸው የሚሰሩት ትናንሽ ነገሮች አሁን የገጠመንን ወቅታዊ ችግር ለመቅረፍ የሚረዱ በርካታ የፈጠራ ስራዎች አሉ። በቀጣይነት እነዚህ ከወረርሽኙ በኋላም ቢሆን በቋሚነት ተማሪዎች የንድፈ ሀሳብ ትምህርታቸውን ከተግባር ጋር አቀናጅተው ከቅድመ መደበኛ ጀምሮ እስከ 12ኛ ቢቀጥሉ በቀጣይ ወደ ዩኒቨርሲቲ በሚገቡበት ጊዜ ያላቸውን የክህሎትና ዝንባሌ መስክ መነሻ በማድረግ የትምህርት መስካቸውንም ሊመርጡ ይችላሉ። ለዚህ ከፍተኛ አስተዋጽኦ ያደርጋል። ይህ እዚህ የተጀመረው ቤተ ሙከራ በክልል ደረጃ፣ በትምህርት ቤቶች ደረጃ በመስፋፋት የትምህርቱ አካል ሆኖ ንድፈ ሀሳብና ተግባርን ለማጣመር ያግዛል።
እኛ የቤቶች ድራማ ቡድን አባላት የእኛን ማዕድ ልናጋራ
ግንቦት 8 ቀን ቅዳሜና ግንቦት 9 ቀን እሁድ ቀጠሮ ይዘናል።
በእኛ በኩል የምንችለውን ይዘን እንቀርባለን።
ከእናንተ የምናገኘውን ጨምረን ለተቸገሩ ወገኖቻችን እንለግሳለን።
ግንቦት 8 ቀን ከጠዋቱ 2 ሰዓት ጀምሮ በአያት አደባባይ፣
ግንቦት 8 ቀን ከጠዋቱ 2 ሰዓት ጀምሮ ጊዮርጊስ ቤተክርስቲያን አካባቢ፣
በሁለቱም ቦታዎች።
ግንቦት 9 ቀን ከጠዋቱ 2 ሰዓት ጀምሮ ቦሌ መድኃኔዓለም አካባቢ።
ግንቦት 9 ቀን ከጠዋቱ 2 ሰዓት።